በእኔ ጫማ ውስጥ።
እርስዎ በእኔ ጫማ ውስጥ ቢሆኑ ምን ያደርጋሉ? ልጅ ሆነን ስናስበው ቤተሰብ ማለት ለእኛ ከፈጣሪ ቀጥሎ ያለን ጠባቂያችን፣ መሸሸጊያችን ማለት ነው። በእነሱ ስር ሆነን እራሳችንን ስናየው ምንም ነገር የማይነካን የተከበብን እንቡጥ ጽጌረዳዎች ነን። ቤተሰብ ስንል ከግራና ከቀኝ እናትና አባታችንን አቁመን የምናየው አስተሳሰቤን ነው። ቤተሰቦቻችን እኛን ለማሳደግና ከቁም ነገር ለማድረስ ብዙ ይለፋሉ፣ ይጥራሉ፣ መክፈል የሚገባቸውን መስዋዕትነት ይከፍላሉ። ሁሉም ቤተሰቦች ባይሆኑም አንዳንድ ቤተሰቦች ጎሽ ለልጇ ስትል ተወጋች እንደሚሉት ሲሆኑ፣ አንዳንዶቹ ደግሞ እበትም ትል ይወልዳል እንደሚሉት አይነት ቤተሰብ ናቸው። ስሜ ቢኤ ይባላል። 17 ዓመቴ ነው። ከእናትና አባቴ ጋር አንድ ላይ ለመኖር የታደልኩት ለ10 ዓመታት ብቻ ነው። ቤተሰቦቼ በዝቅተኛ የኑሮ ደረጃ ላይ የሚገኙ በመሆናቸው ኑሮን ለማሸነፍ ቢጥሩም ኑሮ ከባድ ሆኖባቸው በመሰንበቱ እናቴ ኑሮን ለማሸነፍ ስትል ቤተሰቦቿን ለማዳን ከሀገሯ ርቃ በአረብ ሀገር በሰው ቤት ሰራተኝነት ተቀጥራ እየሰራች ነው ያለችው። እኔ የምኖረው ከአባቴ ጋር ነው። እኔና አባቴ እናቴ ሰርታ በምትልክልን ገንዘብ እኔ ትምህርቴን ስማር እሱ ደግሞ ተቀጥሬ መስራት በቃኝ፣ የግሌን ስራ እሰራለሁ እያለ የተለያዩ ትናንሽ የግል ስራዎችን እየጀመረ አላዋጣኝም በሚል ሰበብ እያቆመ እንደገና እየጀመረ ምንም ትርፍ የሚባል ነገር ሳያገኝ ሁሉንም ስራ እርግፍ አድርጎ ትቶት ተቀመጠ። አሁን ደግሞ ከነጭራሹ እናቴ ይቀመጥና እኔ ስመጣ ተመካክረን አብረን ስራ እንጀምራለን ብላው ተቀማጭ የሆነ ገንዘብ በመላክ ላይ ሳለች አባቴ ከእናቴ በሚላክለት ገንዘብ ያለምንም ፍራቻና እፍረት ያውን ፊት ለፊቴ ከሌላ ሴት ጋር እየወሰለተባት ነው። እያየው እንዳላየው ሆኜ ባልፈውም ከዛሬ ነገ ይለወጣል ብዬ በጠብቀውም እየባሰበት መጣ። ለእናቴ መተንፈስ አቃተኝ። ዝም እንዳልላት ኑሮዬ ብላ ሕይወቷን ሙሉ እየሰጠችለት ያለው የአባቴ ታማኝነት ፍቅር እስካሁን እንዳልተሸረፈ የምታውቀው እናቴ በየጊዜው ገንዘቧን እየላከች በሚመጡት ሴቶች መዝናናት ማለቁ ሰላሜን ነስቶኛል። ጊዜዋን፣ እድሜዋን፣ ገንዘቧን ለማንም የምታባክነው እናቴ ታሳዝነኛለች። እንዳልነግራት አጠገቤ እንኳን አይደለም ያለችው፣ ትጎዳብኛለች። ብቻዋን በሰው ሀገር ራሷን አንድ ነገር እንዳታደርግ እሰጋለሁ። በዛ ላይ የሁለቱን መለያየት አልፈልገውም። ምን ላድርግ? እናቴን ወይስ አባቴን? ሁለቱን እንዴት አድርጌ ላተርፋቸው እችላለሁ? እባካችሁ እኔ ምንም ነገር ማሰብ አቅቶኛል። እርስዎ በእኔ ጫማ ውስጥ ቢሆኑ ምን ያደርጋሉ?
የእርሶ ምክር የሰዎችን ሕይወት ይለውጣልና ሲመክሩ እባክዎ ከስድብ፣ ካላስፈላጊ ቃላቶች በመቆጠብ ምክሮን ይለግሱ። እናመሰግናለን።
እኔ ብሆን
የመጀመሪያውን
ገንዘብ ነው ለጊዜው።
ማደርገው
አማራጭ ነው መጠቀም የነበረባት።
ሁልጊዜ ስለ ህይወታችን
እኔ ቀድሜ የምናገረውም የተናገርኩትም እሱን ነው።
እኔ ብሆን ማደርገው
ስራ ነው የሚያስፈልግ። ሰርተህ ከተለወጠ በዚህ ጉዳይ ዙሪያ
አንተ ሲጀመር ለምን አብረሃት ሆንክ?
እኔ ብሆን
ብዙ መነጋገር እንችላለን።
ሁልጊዜ ስለ ህይወታችን።
ማደርገው
የመጀመሪያውን አማራጭ ነው መጠቀም የነበረባት።
አንድን ነገር በእኔ ጫማ ውስጥ።
እኔ